ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ እንግዲህ የተለያየ website ኦችና የተለያየ application ኖችን ከምንጠቀማቸው ውስጥ አንዱና ዋነኛው ኢሞ ነው ማለት ነው። እንግዲህ ኢሞ ላይ የተለያዩ ጽሁፎችን እንለዋወጣለን፣ የተለያዩ image ኦችን እንላካለን፣ ቪዲዮዎችንም እንላካለን ማለት ነው። ነገር ግን ኢሞን የመጀመሪያ ደረጃ ስንከፍተው ራሳችንን የቻለ profile አለን ማለት ነው፣ ወይም ራሳችንን የቻለ መለያ አለን ማለት ነው። ኢሞ ስንከፍት የተለያዩ የራሳችንን ፎቶችና የተለያዩ ምስሎችን የተለያዩ ጥቅሶችን ልናስቀምጥ እንችላለን። ነገር ግን ወዳጅ ዘመዶቻችን ወይም አሊያ በስተቀር ደግሞ ሌሎች የማናውቃቸው ሰዎች የኛን ያደረግነውን profile ሁሌም ቢሆን ይጎበኛሉ እየመጡ ማለት ነው፣ ወይም የኛን profile ይከታተላሉ ማለት ነው። እንግዲህ ምን አይነት ፎቶ እንዳደረግን፣ ምን አይነት ጥቅስ እንዳደረግን፣ ምን አይነት ምስል እንዳደረግን ሁሌ እለት በእለት የኛን profile ይከታተላሉ ማለት ነው። ነገር ግን እነዚህ ሰዎች የኛን profile የሚከታተሉ ወይም የኛን profile የሚመለከቱት ለምንድን ነው ብለን የኛ የራሳችን የቤት ስራ ሊሆን ይችላል። ነገር ግን ይህንን ምስል የሚከታተሉትንና የኛን profile የሚከታተሉና የኛን profile ሁሌ የሚመለከቱ ሰዎችን ማወቅ እንችላለን። ነገር ግን አንዳንዴ ከተንኮል ሊሆን ይችላል። የኛን profile የሚከታተሉ ምን አይነት ሰዎች ናቸው? ወዳጆቻችን ናቸው? የምናውቃቸው ሰዎች ናቸው? ወይስ ለኛን ለተንኮል የሚፈልጉ ሰዎች ናቸው profile የሚከታተሉት ብለን ሀሳብ ሊኖር ይችላል። ነገር ግን ይህንን ሀሳብ የኛን profile የሚከታተሉ ሰዎችን ሙሉ ለሙሉ ማወቅ እንችላለን ማለት ነው። በምን አይነት መንገድ ነው የሚለውን ነገር አንድ ባንድ አሳያችኋለሁ። ከ Play Store ላይ ምንም አይነት የምናወርደው application የለም። በራሱ በኢሞ setting ብቻ ማወቅ እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ መግቢያው ጋር እንደነገርኳችሁ ሁለት አይነት ኢሞ application ኖች አሉ ማለት ነው። የመጀመሪያው ደረጃ ምንድነው? ዋና ኢሞ አለ። ከዛ ቀጥሎ ደግሞ በቅርብ ቀን የመጣው ኢሞ Lite አለ። ይሄ ጉዳይ ኢሞ Lite ላይ አይሰራም። ዋናው ኢሞችን ላይ ነው የሚሰራ ማለት ነው። ኢሞ Lite ላይ የምትጠቀሙ ሰዎች ካላችሁ ዋና ኢሞውን አውርዳችሁ ልትጠቀሙ ይገባል። ኢሞ Lite ላይ የምትጠቀሙ ይሄ ነገር እንደማይሰራ በወዲሁ እነግራችኋለሁ ማለት ነው። ስለዚህ የመጀመሪያው ደረጃ ምንድነው? ኢሞን እንከፍተዋለን ማለት ነው። ዋና ኢሞ የሚለውን እንከፍተዋለን። ኢሞን ከከፈትን በኋላ ወደዚህ ወደ ላይ አካባቢ የ profile ምልክታችሁን ታገኙታላችሁ። እዚህ አካባቢ የ profile ምልክት አለ። Profile ምልክታችሁን ትነኩታላችሁ ማለት ነው። Profile ኣችሁን ከነካችሁት በኋላ እንደዚህ አይነት setting ኦች እየተደረደሩ ይመጣሉ ማለት ነው። ከዚህም በኋላ የተለያዩ ምስልና የተለያዩ ፎቶ ያደረግንበትን የራሳችን page እንነካዋለን ማለት ነው። ስለዚህ የራሳችን page እንደዚህ እንደዚህ ከነካን በኋላ ወደዚህ አካባቢ የሚታያችሁ ከሆነ የደውል ምልክት አሊያ በስተቀር የ notification ምልክት እናገኛለን ማለት ነው። ይሄ የደውል ምልክት እዚህ አካባቢ የምንታየው አጠቃላይ ምንድነው? እኛን የሚከታተሉ ሰዎችን እለት በእለት ምን አይነት ሰዎች እንደሆኑና በስም ዝርዝር የሚያሳየን ነው ማለት ነው። አሁን እኔ ጋር እንደምታዩት 3 ይላል ማለት ነው። በቁጥር ያሳየናል እዚህ ላይ። እኔ ጋር አሁን ዛሬ ሶስት ሰዎች የኔን profile ገብተው አይተውታል ማለት ነው። እነማን ናቸው የሚለውን ነገር እናያለን። እናንተ ጋር እዚህ ጋር እንግዲህ ምንም ነገር ከሌለ እናንተን የሚከታተላችሁ ሰው የለም። አሊያ በስተቀር ደግሞ ምንድነው እዚህ አካባቢ በቁጥር ካሳያችሁ እናንተን የተከታተሏችሁ እናንተን profile ገብተው የተመለከቱ ሰዎች ናቸው ማለት ነው። ስለዚህ ይሄንን የ notification ምልክት አሊያ በስተቀር ደግሞ የደውል ምልክት አንዴ እንነካዋል ማለት ነው። የደውል ምልክት ስንነካው እንግዲህ ሶስት ሰዎች እኔን እንደተከታተሉኝ እዚህ ጋር ያሳያል ማለት ነው። በዛሬው ዕለት ሶስት ሰዎች የኔን profile ገብተው ተመልክተውታል ማለት ነው። እንግዲህ እነዚህ ሶስት ሰዎችን በፍጹም አላቃቸውም። ከምን አይነት አንጻር ነው፣ ለምን እንደፈለጉ እንኳን ምንም ሊገባኝ አልቻለም ማለት ነው። በአጠቃላይ እንግዲህ የኔን profile እስካሁን ድረስ የተከታተሉ ወደዚህ ወደታች አካባቢ እንደምታዩቸው ወደ 68 ሰዎች የኔን profile ገብተው ተመልክተውታል ማለት ነው። ነገር ግን እለት በእለት እየገቡ የኔን profile የሚከታተሉ ሶስት ሰዎች ናቸው ማለት ነው። እንግዲህ የኔን profile የተከታተሉ ለምን እንደፈለጉት ምንም ባይገባኝ እንኳን የሰዎችን ስም ዝርዝር አግኝቻለሁ። እዚህ አካባቢ እኛን ለተንኮል የሚፈልገን ሰዎች ቢኖሩ እንኳን እዚህ ማወቅ እንችላለን ማለት ነው። እንግዲህ ሶስት ሰዎች የኛን profile እንደተከታተሉ ማወቅ እንችላለን። ወዳጅ ዘመዶቻችን ሊሆኑ ይችላሉ። ነገር ነገር ግን የእኛን profile ዳግመኛ እንዳይከታተሉት ማድረግ የምንችልበት ራሱን የቻለ መንገድ አለ። እሱን ደግሞ አሳያችኋል ማለት ነው። እንግዲህ እነዚህ ሶስት ሰዎች እናንተ የቅርብ ወዳጅ ዘመዶቻችሁ አሊያ በስተቀር ደግሞ የተጣሏችሁ ሰዎች ሊሆን ይችላሉ። በነገራችን ላይ የእናንተን ፎቶ የእናንተ ምስል ለምን እንደፈለጉት ባናቅም ሶስት ሰዎች ግን የእኛን profile እንደተከታተሉት አረጋግጠናል ማለት ነው። እንግዲህ በአጠቃላይ ኢሞን ከከፈቱት ጀምሬ ወደ 68 ሰዎች የኔን profile ተመልክተውታል። እነዚህ አጠቃላይ እንደተመለከቱት ያሳየኛል በቁጥር። ማወቅ ያለባችሁ ነገር የተከታተላችሁ ሰዎችን block ማድረግ አትችሉም። ምክንያቱም ዋናው የኢሞችሁ ላይ የሚከታተሏችሁ ወይም ኢሞ ላይ የምትጻጻፉትን ሰው እዚህ ጋር ተከታትሏችሁ ካገኛችሁ እዛ ተመልሳችሁ ነው block ልታደርጓቸው የሚችል እንጂ እዚህ ላይ ምንም block የምታደርጓቸው አንዳችም ነገር እንደሌለ ከወዲሁ እነግራችኋለሁ ማለት ነው። አሁን እኛን profile ኣችንን የተከታተሉ ሰዎችን ከለየን ካወቅን በኋላ በመሃሉ ቀጥታ እንወጣለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የእኛን profile ማናቸውም ሰው የእኛን profile ማን ማን እንደተከታተለው ወይም ምን አይነት ሰዎች ሲከታተሉት እንደነበረ ሙሉ ለሙሉ መለየት ችለናል። ነገር ግን የእኛን profile ከምን አንጻር ከእነማን ናቸው የሚከታተሉት ወይም ምን አይነት ሰዎች ናቸው፣ ምን አይነት ወዳጅ ዘመዶቻችን ናቸው የእኛን profile የሚከታተሉ የሚል የእኛን የስም ዝርዝሮችን አይተናል። እስካሁን ድረስ የእናንተ profile የሚከታተሉ ሰዎችን ከለያችሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በአዲስ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቸር እንሰንብት። ቻው።